የሲዳማ ክልል ምክር ቤት አባላት በክልሉ የተሰሩና ሕዝብን ተጠቃሚ የሚያደርጉ የልማት ስራዎችን ተመልክተዋል። ከአባላቱ መካከል ዶክተር አስበው ያዕቆብ በሰጡት አስተያየት በክልሉ የተከናወኑ የመሰረተ ልማት ስራዎች አመርቂ ለውጥ የታየባቸው ናቸው ብለዋል። የአርሶ አደሩን ምርትና ምርታማነት ለማሳደግ በግብርናው ዘርፍ እየተከናወኑ ያሉ የመስኖ ልማትና በቴክኖሎጂ የማገዝ ስራዎች አበረታች መሆናቸውን ገልጸው ይህም የምግብ ዋስትናን ለማረጋገጥ ምቹ ሁኔታን የሚፈጥሩ እንደሆኑ ተናግረዋል።
አሁን በዚህ irrigation ብዙ product ኦች ይወጣሉ። ከዚህ አንደኛው ራስን መቻል፣ በምግብ ራስን መቻል አንድ ነገር ነው። በሁለተኛ በኩል በ economic side ስታመጣ በአንድ angle ብቻ የምናየው አይሆንም። አንደኛ ገበሬው አምርቶ ካመረተ በኋላ ወደ ገበያ የሚያወጣው መሰረተ ልማት ተብሎ ከተሰየሙት አንዱ parameter የመንገድ ዝርጋታው፣ ገጠርን ከከተማ ጋር የሚያገናኝ መንገድ እንግዲህ እንዳያችሁት በሰፊው ነው ተሰራ።
ሌላዋ የምክር ቤቱ አባል ወይዘሪት ትሸጋገር ግርማ በምክር ቤቱ ጉባኤ ላይ ከሚቀርበው የወረቀት ሪፖርት ባለፈ መሬት ላይ ያሉ ስራዎችን መመልከታችን የሕዝቡን መሰረታዊ ጥያቄዎች በቅርበት እንዲረዱ እንዳስቻላቸው ገልጸዋል። ይህም የልማትና መልካም አስተዳደር ተጠቃሚነትን በሚያረጋግጥ መልኩ ከአስፈጻሚ አካላት ጋር ተናበን እንድንሰራ ይረዳናል ብለዋል።
ትምህርት ቤቶችን ከጥበት ጋራ በተያያዘ ሁለተኛ ደረጃ ትምህርት ቤቶች ጥበት ነበራቸው። እነዛን ጥበቶችን ለማስፋት ተማሪዎች ምቹ ሁኔታ ለተማሪ ምቹ ሁኔታ በመፍጠር ተማሪዎች በተመቻቸ ሁኔታ እንዲማሩ ትምህርት ቤት የማስፋት ስራ እንደተሰራ፣ የተሰሩ ግንባታዎችን ተቋማት እየተገነቡ እንዳሉ በትምህርት መስክ አይተናል። እንዲሁም ሌሎችን እዚህ ጋም እንደምናየው የግብርና ስራዎችን በመስኖ ወላጆቻችን ከበፊት ይልቅ ውሃን በመጠቀም ምቹ ሁኔታ በመፍጠር እየተሰሩ ያሉ ስራዎችን ነው እየጎበኘን ያለ ነው። እጅግ ደስ የሚል በተግባር ላይ ታች ወርደን ስናያቸው ከወረቀት ባለፈ እየተሰሩ ያሉትን ስራዎች በተግባር ያየንበት ወቅት በመሆኑ እጅግ ደስተኛ ነኝ እኔ።
ከ2 ዓመት በፊት ክልሉ በተመሰረተበት ወቅት በተለያዩ አካባቢዎች በተደረጉ ውይይቶች ህዝቡ ቅድሚያ ተሰጥቶት የመሰረተ ልማት ጥያቄዎቹ እንዲመለሱለት መጠየቁን በማስታወስ አስተያየታቸውን የሰጡት ደግሞ የክልሉ ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሳ ናቸው። በዋናነት የመንገድ ችግሮቹ በአፋጣኝ እንዲፈቱለት መነሳቱን ጠቅሰው የክልሉ መንግስት የህዝቡን የልማት ጥያቄዎች ደረጃ በደረጃ ለመመለስ ጥረት ሲያደርግ መቆየቱን ገልጸዋል።
ትልቁ ጥያቄ ሆኖ የቀረበው የመንገድ እጦት ነው። እሱን ችግር ለመፍታት እንግዲህ ክልሉ ትልቁን ከሚያገኘው በጀት ትልቁን በጀት መድቦ በበጀት ብቻ ሳይሆን ህዝቡንም አስተባብሮ ትላልቅ የመንገድ ፕሮጀክቶችን፣ የድልድይ ስራዎችን፣ ህዝቡ መገናኘት የማይችልባቸውን መንገዶች በመስራትና ድልድዮችንም በመስራት የህዝቡን ጥያቄ መመለስ የተቻለበት ሁኔታ ነው የነበረው። በእነዚህ በ2ቱ ዓመታት ውስጥ እንግዲህ በሁሉም በ37ቱም መዋቅሮች በከተማና በገጠር በርካታ የመንገድ ስራዎች ተሰርተዋል።
ባለፉት 2 ዓመታት ከ600 ሚሊዮን ብር በላይ በመመደብ የመንገድ ስራዎች መከናወናቸውን ጠቅሰው በትምህርት መስክ ባለፉት 2 ዓመታት አምስት አዳዲስ ሁለተኛ ደረጃ ትምህርት ቤቶች መገንባታቸውን አስረድተዋል። የተማሪ መጨናነቅ ባለባቸው 10 ሁለተኛ ደረጃ ትምህርት ቤቶች ላይም የማስፋፊያ ግንባታዎች ተከናውነዋል ብለዋል።
በትምህርት በኩል ጥራትን የማረጋገጥ ጉዳይ ያው ከተለያዩ ጉዳዮች ጋር የተያያዘ በመሆኑ የክፍል ተማሪ ጥምርታውን ለማስተካከል የተማሪ መጨናነቅ ባለባቸው ሁለተኛ ደረጃ ትምህርት ቤቶች በርካታ የግንባታ የማስፋፊያ ስራዎችን ሰርተናል። እንግዲህ በእነዚህ በ2013 እና በ2014 አምስት ተጨማሪ ሁለተኛ ደረጃ ትምህርት ቤቶች ተሰርተዋል። የነበሩ የማስፋፊያ ስራዎች 10 ተሰርቷል።
የህዝቡን የጤና አገልግሎት ተደራሽነት ለማሳደግም የተቋማት ግንባታ፣ የሰው ኃይልና ግብዓት አደረጃጀት ላይ በልዩ ትኩረት መሰራታቸውን ገልጸው በቀጣይም ቀሪ ተግባራትን ለመፈጸም የክልሉ መንግስት በቁርጠኝነት እየሰራ መሆኑን አብራርተዋል።